ቆይ እኔ ከሞት ያመለጥኩት ለምን ይመስልሃል? ያችን ቀን ሳላያት በፊት ልሞት አልችልም።
ስማኝ፣ በቃ ነገ አዋራዋለሁ። በቃ ስለሚፈጠረው ነገር አይጨንቀኝም።
እንዲህ ነው ጀግናው፣ እንዲህ ነው። ንገረው።
የሚያሳስበኝ ብቸኛ ነገር ስለ ተኪን ቢያውቅስ የሚለው ነው። አሊ ማወቅ የለበትም። ስለ እሱ ካወቀ ምን ሊሆንና ምን ሊያደርግ እንደሚችል መገመት አንችልም። ቢበቀለውና ችግር ውስጥ ቢገባስ? ስለ ተኪን ምንም ነገር ማወቅ የለበትም።
ከአባቱ ጋር ከተገናኘ ብቻ ይበቃል። የተቀረው አስፈላጊ አይደለም።
ማወቅ የለበትም። ስለ እሱ ምንም ማወቅ የለበትም። እንዳያውቅ አሊ ማወቅ የለበትም።
እስኪ ይኸው ጀግናው እንደ ሴቶች እያደረገን እኮ ነው። የቀረን እጣ ፈንታችንን መናገር ነው።
ሄጄ ላምጣ ካፒቴን። ያለ ስኳር ነው አይደል?
ኧረ አልችልም። ተው ተው እባክህ ትንሽዬ ስኳር አድርግበት። ለረጅም ጊዜ ያለ ስኳር ጠጥቻለሁ። ከዚህ በላይ ውፍረት መቀነስ አይጠበቅብኝም።
እሺ።
ወይ አምላኬ።
በቃ አሁንስ ሁላችሁም አብዳችኋል። የምን ትዳር ነው? የማይመስል ነገር ነው። ደግሞስ ለምንድን ነው ምንም ነገር ያልነገርሽኝ ደሪን?
ያው ልክ እንደተያዩ ስለተዋደዱ እንዳየሹ ባገኙት እድል ተጋቡ። ቆይ እኔ እንዴት ላውቅ እችላለሁ?
እንግዲህ እስከማውቀው ድረስ ገና ስትተያዩ የተፈቃቀራችሁት ሁለታችሁ ነበራችሁ። በደሪን እኔን ለማታለል አትሞክሪ።
ይሄ ነገር በጣም ልምድ እየሆነብሽ ነው ውዴ። የምታየውን ነገር ማመን ሳትችይ ስትቀሪ ጭንቅላትሽ ውስጥ ታሪኮችን እየፈጠርሽ ነው።
ባይሆን አንድ ነገር ልንገርሽ፣ የፈለገው ሰው ማን ነበር፣ ማንስ ነው ያገኘው የሚለውን ለጋዜጠኞች ተናገሪ። ኦዝ ና
እንዴ!
ተነስ።
ቀስ እያልክ ጠጣ።
እዚህ ጋር እንደ ጅል የቆምኩት ለአንተ ብዬ ነው።
አረጋጋው።
አሁን ደግሞ ይሄ ምንድን ነው? ተመልከተኝ እስቲ፣ ላብድ እኮ ነው። ቆይ እንዴት ቢደፍሩ ነው እዚህ ድረስ ምንም እንዳላረገ ሰው አይናቸውን በጨው አጥበው የመጡት? አሁን እሺ ምንድን ነው የማደርገው? እሱን ከመደብደብ ራሴን የማስቆመው። እያት እያት፣ እንዴት እንዴት ነው የሚያደርጋቸው? ምን ማድረግ እንዳለብኝ ንገረኝ።
እንኳን ደስ አላችሁ በላቸው።
እሺ ቤትስ ልግዛላቸው?
በመጀመሪያ ከዚህ በላይ መጠጣት ጠጣው። ሁለተኛ ነገር ደግሞ ጨዋታቸውን ያመንክ ታስመስላለህ።
ለምን? እዚህ ታሪክ ውስጥ ጅሉ እኔ ነኝ እንዴ? ይቅርታ አድርግልኝ በዚህ ጉዳይ ስለተበሳጨሁ።
አንተ መናደድ የለብህም። እነሱም መንቀፍ ካለብኝ ምን ያደርገዋለሁ። ምንም ያልመሰለ የተከበረ ሰው ነው የምትሆነው። ጨዋታ መጫወት ከፈለጉ ምንም ችግር የለውም፣ አብረናቸው መጫወት እንችላለን።
ልክ ነሽ። ስሚ ስሚ፣ ብንቀመጥ አይሻልም?
ኦ ውድ ባለቤቴ ደከመ እንዴ?
ማንም ሰው ሳይኖር ሚስት ሚስት ትጫወቻለሽ እንዴ?
ተው እንጂ እየቀለድኩኝ ነበር እኮ። ደሪን የት ነው ያለችው?
ማን?
ደሪን። ያው አንተ አሊ ከሆንክ እሷ ደግሞ ደሪን ነው የምትባለው።
ድግስ ውስጥ በደንብ ዘና እያልሽ ያለሽው አንቺ ብቻ ነሽ።
ኦፍ፣ እሺ በቃ አቆማለሁ። እንዳንተ ፊቴን ጥዬ እቀመጣለሁ። ይኸው እየመጣች ነው። አንቺ ቢያንስ ሳቂ በይ እንጂ። እኔና ሊን ድራማ ለመስራት ብዙ ስንሞክር ነበር።
እሺ እሺ፣ ልክ ነሽ፣ ግን በሆነ ምክንያት ትንሽ ደብሮኛል። ወደዚህ እየመጡ ነው።
ኦ፣ እስቲ ተጠጋግተን እንቀመጥና ለወላጆቻችን ቦታ እንስጣቸው። መቼም አባቴ እድሜው ገፋ ስላለ እግሩን አሞት ሊሆን ይችላል።
ሁሌም እንደዚህ እንድትደሰች እመኝልሻለሁ አስሊ።
አንዴ ተረጋግተን ማውራት እንችላለን ልጆች?
ይቻላል።
በበቂ ሁኔታ ተዝናንታችኋል። አሁን እንግዲህ ትርኢታችሁ ካለቀ
ውዴ፣ እኔ ባናግራቸው ይሻላል።
እኔም ነኝ የማወራው ኤርሳን። ለረጅም ጊዜ መሄዴ በግልጽ ታይቶኛል። ቤልጊንም ስለዚህ ጉዳይ ነግራኛለች። ይሄ የማይረባ ነገር አሁኑኑ መቆም አለበት። ነገ ለጠበቃው ደውልና ይህንን ጉዳይ እንቋጨዋለን። ይሄ ጉዳይ የጋዜጠኞች እጅ ውስጥ እንዳይገባ ብትጸልዩ ጥሩ ነው።
እማዬ፣ እሱ እንኳን የሚሆን አይመስለኝም። በግማሽ የሚሆኑ የጋዜጣ ዘጋቢዎች ዛሬ እዚህ ተገኝተዋል። የምሬን ግን ያልገባኝ ነገር እንዴት ስለዚህ ትንሽ ድግስ ሊደርሱበት ቻሉ? ውድ እናቴ፣
አሁን ነገሩን አታወሳስቢው አስሊ።
በራሴ መንገድ የምሄድ ከሆነ እንደማላገባ ሁልጊዜ ትነግሪኛል ነበር። ይኸውልሽ እማዬ፣ ችግሩን ፈትቼዋለሁ።
እና ታዲያ ያገኘሽውን የመጀመሪያውን አግቢ ብዬ ነግሬሻለሁ።
የኔ ውድ በቃ
ስለ ፍቺው እርሹ። እሺ፣ ደግሞ እኔና አሊ ወደ ጫጉላ ሽርሽር ልንሄድ ነው።
አዎ አይደል? ሙሽራው ወደ ባሃማ ደሴት ሙሽራዋን ይዟት ይሄዳል።
ከዚህ በፊት ሄጄ የማላውቀው ቦታ ብሄድ እመርጣለሁ።
ደሪን፣ የዚህ ነገር ጠንሳሽ አንቺ ነሽ አይደል? ቆይ ግን አንቺ እኛን ማታለል የምትችይ ይመስልሻል?
በጣም ተሳስተሃል አጎት ተኪን። በቃ እኔና አሊ የእውነት ነው።
በነገራችን ላይ ሙሽራው እንኳን ደስ ያለ መባል አለበት። ዝም ያለው መሰለኝ። እንደማየው በሆነ መንገድ የእሱ እቅድ ሰርቷል። ዞሮ ዞሮ ገንዘብ ገንዘብ ነው ዋናው ምንጩ እንጂ የሜርኬኖግሉን ልጅ የሆነች የካታንጂ ልጅ ችግር የለውም። አንተ ችግር የለብህም አይደለም እንዴ?
አባዬ፣ ለአስሊ ክብር ስትል ዝም በል እስኪ።
አንቺ ምንም ነገር አታውሪ ደሪን። ጎበዞች ሁላችሁ ቀጥሉበት። በጣም ጎበዞች ናችሁ። ማንን እያታለላችሁ ያላችሁ መስሏችሁ ነው? በአሁኑ በጣም አብዝታችሁታል። የምር የእሱን እቅድ ማየት የማትችሉ ያን ያህል መሀይሞች ናችሁ እ? ሁለታችሁ ምንም የማታውቁ ልጆች ነው የምትመስሉት። መጀመሪያ ከአንቺ ጋር ተቀራረበ፣ ከዛ ግን አንቺን በቀላሉ እንደማያገኝሽ አወቀ። ሕይወታችን ውስጥ የሚገባበትን መንገድ አገኘ እና እናንተም እንዲጠቀምባችሁ ፈቀዳችሁለት። አስሊ፣ አንቺ ብልጥ ትመስይኝ ነበር። እንዴት ያሳዝናል።
እንግዲህ አጎቴ ተኪን እኔና አሊ
ትዋደዳላችሁ አይደል?
አዎ እንዋደዳለን።
ኤርሳን፣ የልጅ ባል በጣም መልካም ሰው ነው። እያየ ነው። በየሳምንቱ የተለያየ ሰው ነው የሚያፈቅረው። የመርከበኞች ልማድ ነው የሚሆነው።
የማይሆን ነገር ነው።
እና አስሊ በቃ እንሂድ።
ይኸውልህ ቆይ አንዴ አሊ፣ እኔ ገና አልጨረስኩም። በዙሪያችሁ ያለው ነገር ሁሉ የውሸት ስለሆነ ምንም እውነት ስለሌለው በእውነተኛ ነገር ማመን እንደማትችሉ ይገባኛል። በሚገባ ይገባኛል። የማን ግንኙነት የውሸትና የእውነት እንደሆነ በቅርቡ ትረዱታላችሁ። ታውቂያለሽ ውዷ እናቴ፣ በፍቺና በጋብቻ መሀል ያሉትን ነገሮች ግራ እንዳጋባችሁ በግልጽ ይታየኛል። ስሜታችሁን መደበቅ አልቻላችሁም። በቃ ልንሄድ ነው።
አስሊ፣ ይህንን ቲያትርሽን አሁኑኑ ብታቆም ይሻልሻል። እባክሽ ተይ።
በነገራችን ላይ አስሊ በደንብ እንዲለፋ አድርጊው። ይኸውልሽ የሴት ልጅ አያያዝ እንኳን በደንብ ምንም አያውቅበትም።
አይደል?
ማመን አልችልም።
በቃ አሁን ክብራችንን አጥተናል።
እንሂድ የኔ ውድ።
አሁን ደህና ሁኑ። በቃ በነገራችን ላይ አባይዬ መልካም ልደት ይሁንልህ።
አንቺ ቆይ እዚህ።
መሄድ አለብኝ። ደህና ደሩ።
ደሪን እዚህ ሁኚ።
በቃ ተኪን፣ አሁን ስልክህን ብታነሳ ጥሩ ይመስለኛል።
አቤት።
ስራው ተበላሽቷል አለቃ።
ምን እያልክ ነው አንተ? የምን ብልሽት ነው?
ምንድን ነው? ምን ተፈጠረ?
የቀራችሁ ይሄ ነበር እናንተ ብሽቆች። መርከበኞቹስ ሁሉም ደህና ናቸው?
ማሬ እባክህ አታስደንግጠኝ። ምን ተፈጠረ?
አንደኛው መርከባችን ሰመጠ፣ ወደ ሜዲትራኒያን ሄደ።
አምላኬ! ምን?
እንግዲህ ይቅርታ አድርጉልኝ፣ ወደ ቢሮ መሄድ አለብኝ።
የኔ ውድ በቃ በኋላ እናወራለን። ስለዚህ ችግር አታስቡ፣ እንፈተዋለን።
እሺ ውዴ፣ እሺ።
ምን ተፈጠረ?
በጣም መጥፎ ነገር ነው የተፈጠረው።
እንዴት ይደብራል! እንደዚህ በችኮላ ወዴት ልትሄዱ ነው?
አንድ አደጋ ገጥሞናል ማሬ። አንደኛው መርከባችን ሰመጠ።
የትኛው?
ወደ ማልታ ሲሄድ ነበር።
ግን እንዴት ሆኖ?
በቃ ወደ ቢሮ መሄድ አለብኝ። ሰዎቹ እንዲመጡ ንገራቸው። ጠዋት ላይ ስብሰባ ማድረግ አለብን።
አሁን አበቃልኝ። በቃ።
አሊ፣ ለዛሬው ምሽት ማለት የፈለግኩት ገብቷል። በጣም አመሰግናለሁ። ትልቅ ችግር ውስጥ እንድትገባ አድርጌያለሁ፣ ግን ታያለህ፣ ከዚህ በኋላ ሰላም ይሰጡናል።
እንግዲህ ተስፋ አደርጋለሁ።
ደህና ደር አንበሳው። በቃ ልገባ ነው ደሪ።
ደህና ደሪ። ደህና ነሽ?
እኔ እንጃ።
ተናደሽብኛል አይደል?
አይ ለምን እናደዳለሁ? የራስህን ሚና በደንብ ተጫውተሃል። ከበቂ በላይ ነበር የተጫወትከው።
አዎ አናድጄሻለሁ።
አልተናደድኩም አልኩህ እኮ። በአንተ ስናደድ ታውቀዋለህ። እርግጠኛ ሁን።
ደሪን፣ የአንቺ ህይወት ቀላል አይደለም። ዛሬ በደንብ ገብቶኛል።
እሱን ካንተ በመስማቴ ደስ ብሎኛል። ቻው፣ በቃ ደህና ደር።
እሺ ደህና ደሪ። ቆይ ደሪን፣ ነገ ጠዋት እኔና አንቺ አብረን ቁርስ መብላት እንችላለን? አንድ የምነግርሽ ነገር አለኝ።
ለምን አሁን አትነግረኝም?
ነገ ይሻለናል።
እሺ።
ደህና ደሪ።
ደህና ደር።
ጀግናው እስካሁን አልተኛም እንዴ?
እየጠበቅኩ ነበር። እስኪ ና ትንሽ እናውራ።
ምን ነው አባት ራውፍ ደህና አይደለም እንዴ?
ደህና ነው፣ ግን አንተ እንዴት ነህ?
አልገባኝም።
አሊ፣ ትልቅ ስህተት እየሰራ ነው። ራቃቸው ካልኩ ሰዎች ጋር ይበልጥ እየተቀራረብክ ነው ያለው። ለምንድን ነው የምለውን የማሰማው?
እኔም እኮ ለማድረግ ፈቃደኛ አልነበርኩም፣ ግን ለዛሬ ማታ ብቻ ነው ነገሮችን ሁሉ ለመቋጨት ብዬ ነው።
እሱ እንዴት ነው የሚሆነው?
ቆይ ያን ያህል ለምንድን ነው የምትጨነቀው?
ምክንያቱም ስለ አንተ ስለማስብ ነዋ። ምን ችግር አለው?
ተው ተው፣ አንተ ከነሱ መራቅ አለብህ ትላለህ፣ ግን ምክንያቱ ምን እንደሆነ አትነግረኝም። ወይስ ከእኔ የደበቅከው ነገር አለ?
አሊ፣ እነዛን ሰዎች ምንም ስለማታውቃቸው ነው።
ስለዚህ ንገረኝና ልወቃቸዋ።
አሊ አዳምጠኝ።
ቆይ ለምንድን ነው እንደ ሕፃን የምታየኝ? አዎ ልክ ነህ፣ ወጣት ነኝ፣ ግን ብዙ ሰዎችን አውቃለሁ። ጀግናው ተደላድዬ ያደግኩ መሰለህ? እኔ የተለያየ ባህሪ ያላቸውን በጣም ብዙ ሰዎችን አውቃለሁ። ማን አደገኛ ማን ጥሩ እንደሆነ ለይቼ በደንብ አውቃለሁ።
አዎ ትክክል ነው፣ ግን
ልጅ ሆኜ ራሱ ሰይጣን እራሱን ከጎኔ አይቼው ነበር። አባቴን አይቼዋለሁ። ጀግናው ትረዳኛለህ አይደል? ወላጅ አባቴ እናቴ ላይ ተኩሶ ሲገላት አይቼዋለሁ። ስለዚህ ስለ እንደዚህ አይነት መጥፎ ሰዎችን የማስጠንቀቅ አያስፈልግም። የባሰውን ሰይጣን አይቼው ነበር። ስለዚህ በዚህ ሰዓት ላይ እኔ በሕይወቴ ማንንም ሰው ቢሆን በጭራሽ አልፈራም። እሺ
አሊ፣ አንተን ላስፈራራ አይደለም። ማንም ሰው ሊጎዳ አይችልም። ያ እንዲሆን አልፈቅድም። ማለቴ እኔም ራውፍም አንፈቅድም።
እኔም ልፈቅድ አልችልም ጀግናው። እሺ ሐሳብ አይግባ። ማንም ሰው እንዲጎዳኝ ፈቅጄ አላውቅም። እሺ ለሁሉም ነገር አመሰግናለሁ። እኔንና አባቴ ራውፍን ረድተህናል። ግን እባክህ የራሴን መንገድ በራሴ እንዳገኝ ፍቀድልኝ። ማን አደገኛ እንደሆነ ማን ጥሩ እንደሆነ በራሴ እንድወስን ፍቀድልኝ። ይኸውልህ በደንብ ስማኝ። በፍጹም የወጣትን ልጅ ልብ አትስበር። እሺ ያኔ እኔም ያንተን እሰብረዋለሁ። ደሪ ለእኔ በጣም አስፈላጊ ሰው ናት። ገና ለገና አባቷን ስለማትወደው እሷን ሄደህ ማስፈራራት የለብህም። እሺ ካለበለዚያ እዚህ ቤት መቆየት አልፈልግም። ይኸውልህ ወጥቼ በራሴ መኖር እችላለሁ። እሺ መልካም ምሽት።
ቢያንስ ይሄ ነገር አንተ በምትፈልገው መንገድ አልቋል። ከዋስትና ድርጅቱ ገንዘብ ለማስመለስ ብዙ እንደማይቆይ ተስፋ አደርጋለሁ።
በዚህ ሰዓት ስለ ገንዘብ ማሰብ አልፈልግም ቤልጊ።
ትክክል ነው ውዴ።
ይሄ የሳይንስ ስራ ነው። እሱ ማቀዱን እርግጠኛ ነኝ። እኔን ለመጉዳት ልጄን ተጠቀመባት። ይህን መርከበኛ የላከው እሱ ነው። ይህ ሁሉ አጋጣሚ ብቻ ሊሆን አይችልም።
ግን ደግሞ ደሪንን ትቶ አስሊን አግብቷል። እንዴት ሊተዋት ቻለ?
እዚህ ለመቆየት ብሎ ነው። ከሀገር ሊባረር ስለነበረ ያው አገባት። መቼስ ያንን ነገር አላመንሽም አይደል?
አላውቅም ተኪን፣ አላውቅም። አንድ የማውቀው ብቸኛ ነገር ቢኖር ይሄ ልጅ ሁሌ ዜና ላይ እንደሚወጣ ነው። ፎቶግራፍ ከማንም ጋር ቢነሳ ምንም ትርጉም የለውም።
አንቺ ብቻ ልጃችንን ያዣት። ያንን መርከበኛ ለእኔ ተይልኝ፣ እኔም በራሱ ቋንቋ እናግረዋለሁ።
ምን ማለት ነው?
ሰይት፣ ነገ በጠዋት ወደ ድርጅቱ ና። አንድ አስፈላጊ ነገር እናደርጋለን።